አመሰግናለሁ። እንደገና ክቡራትና ክቡራን፣ ፕሮፌሰርም አመሰግናለሁ። የማይኩ ቅየራ ደቂቃ እንደሚያዝልኝ ተስፋ አድርጋለሁ። እኔ የስነ ልቦናም የስነ መለኮትም ሰው እንደመሆኔ ኢትዮጵያዊነትን በምሳሌ እንዳቀርብ ይፈቀድልኝ። ለእኔ ኢትዮጵያ አልማዝ ነች ብዬ ነው የማስበው። የአፍሪካ አልማዝ፣ ልክ ዩጋንዳ Pearl of Africa እንደምትባለው ኢትዮጵያ ለእኔ Diamond of Africa ነች ብዬ ነው የማምነው። ትልቅ አልማዝ፣ የአፍሪካ አልማዝ ነች ብዬ ነው የማምነው። ሰባት ምክንያቶች አሉ። አንደኛው አልማዝ እጅግ በጣም ጠንካራ ነው። በሰይፍ አይቆረጥም። በድንጋይ ብትቀጠቅጡት diamond ን ድንጋዩ ይፈርሳል፣ diamond ኡ ግን አይፈርስም። ኢትዮጵያዊነት እንደዛ ጠንካራ ነው። ማንም ሰው መጥቶ፣ ግለሰብ ይሁን ቡድን ይሁን ሚዲያ ይሁን፣ ኢትዮጵያን ሊያፈርሳት በድንጋይ ቢቀጠቅጣት ድንጋዩ ይፈርሳል እንጂ ኢትዮጵያ መቼም አትፈርስም። ስለዚህ ይሄ strength ዋ በ diamond እንድመስላት ያደርገኛል። ሁለተኛው የአልማዝ ባህሪ የተቀበለውን ብርሃን የማንጸባረቅ ችሎታው ነው። Refractive index ይባላል። የተቀበለውን ብርሃን በጣም አጋኖ ማብራት ይችላል። ስለዚህ ለኢትዮጵያ፣ ለአፍሪካ dark continent ስትባል ለኖረችው continent የምታበራ፣ የምትመራ፣ መንገድ የምታሳይ፣ shine የምታደርግ፣ ድፍን ድፍን አፍሪካ የምታበራ ትልቅ አልማዝ ነች ብዬ ነው የማምነው። በጣም ትልቅ አልማዝ ለመላው አፍሪካ የምታበራ ነች። ሶስተኛው የሚያስገርመው ነገር የአልማዝ ባህሪ፣ አልማዝ ብርሃን ሲያርፍበት የተለያዩ ቀለሞችን ያወጣል እና አልማዝ ላይ ብርሃን ብታደርጉ rainbow ይወጣል፣ ቀስተ ዳመና ይወጣል። ኪዳን ነው። ኢትዮጵያ ላይ ብርሃን ስታበሩ የምታዩት ቀስተ ዳመና ነው። የኪዳን ሀገር ነች። በኪዳን ነው፣ በ covenant ነው የምትኖረው እና የኪዳን ሀገር መሆኗ ኢትዮጵያን በአልማዝ እንድመስላት ያደርገኛል። አራተኛ፣ አልማዝ በእሳት አይቃጠልም። አንድ ቦታ ላይ አልማዝ ቢኖር እና ቤቱ እሳት ቢነሳ እቃው በሙሉ ይቃጠላል። ወርቅ ካለ ይቀልጣል። አልማዙ ጋር ስትመጡ ምንም አይሆንም፣ እሳት አያቃጥለውም። ምንም አይነት የተንኮል እሳት ኢትዮጵያ ላይ ቢነድባት፣ ጦርነት እሳት ቢነድባት፣ ጠላቶቿ እሳት ሊያነዱባት ቢፈልጉ አንድደው ሲጨርሱ እንዳለች ቁልጭ ብላ ነው የምትገኘው። አትነድም ኢትዮጵያ። አምስተኛው፣ አሲድ ብታፈሱበት diamond ላይ፣ በጣም ጠንካራ አሲድ ብታፈሱበት አይበላሽም። Basic የሆነ fluid አምጥታችሁ ብታፈሱበት አልማዝ ላይ አይበላሽም። አሁንም ቢጠነሰስ፣ ተንኮል ቢጠነሰስ፣ አሲድ ቢጠነሰስ፣ በአገር ደረጃ፣ በ company ዎች ደረጃ፣ በተለያየ መንገድ አሲድ ተጠንስሶ ተዘጋጅቶ ይመጣና ኢትዮጵያ ላይ ቢያፈሱበት ይፈሳል አሲዱ። ኢትዮጵያ ምንም አትሆንም፣ ምንም አትሆንም። ስድስተኛው፣ በጣም ውድ ነው አልማዝ፣ እጅግ በጣም expensive ነው። ይሄን የሚያክል አንድ አልማዝ ከአንድ ህንፃ ጋር እኩል ሊሆን ይችላል። ኢትዮጵያ በጣም ውድ ነች። ኢትዮጵያዊነት በጣም ውድ ነው፣ expensive ነው። አልማዝ የከበረ ቦታ ነው የምታስቀምጡት እና የክብር ቦታ ነው የሚቀመጠው። የነገስታት አክሊል ላይ ይቀመጣል። ኢትዮጵያ በዓለም ህዝቦች መካከል፣ በዓለም ሀገሮች መካከል ያላት ቦታ እጅግ የከበረ ቦታ ነው። ከፍ ብላ የምትታይ ሀገር ነች። የመጨረሻው እና ሰባተኛው፣ አልማዝን ማስቀመጥ ከፈለጋችሁ የት ታስቀምጣላችሁ? ባንክ ትወስዱና ለምታምኑት ባንክ ነው የምታስቀምጡት፣ ወይም ለምታምኗቸው ሰዎች ነው የምትሰጡት። ኢትዮጵያ እጅግ ታላቅ አልማዝ ስለሆነች ኢትዮጵያን እንዲያገለግሉ የተጠሩ ሰዎች የተመረጡበት፣ hand picked የሆኑበት ምክንያት ታማኝነት ነው፣ faithfulness ነው። በፊት የማያቸው ክቡራን ባለስልጣኖች አንድ መለያቸው ምንድን ነው ያላችሁ እንደሆነ ታማኝነት ነው። ለምን? የተረከቡት ትልቅ አልማዝን ለማስተዳደር ነው። ትልቅ አልማዝን ለማገልገል ነው። ታዲያ ምንድን ነው መከራዋ? ፕሮፌሰር ደግናቸው ሲባል ሰምቻለሁ። አንድ ደቂቃ ይጨምሩልኛል። መከራዋ ምንድን ነው ታዲያ ያላችሁ እንደሆነ አልማዝ የሚሰራው ከምድር በታች ራሱ አሁን coal ን ወስዳችሁ ከምድር በታች 300 500 ኪሎ ሜትር ከምድር በታች ነው አልማዝ የሚሰራው naturally። ለመሰራት ምን ይፈልጋል? 1200 ዲግሪ ሴንቲግሬድ ቃጠሎ ይፈልጋል። ሌላ ምን ይፈልጋል? Pressure ይፈልጋል። የካርበን አተሞቹ እንዲቀራረቡና አልማዝ እንዲሆን ከፍተኛ pressure ለረዥም ጊዜ በ1200 ዲግሪ ሴንቲግሬድ በከፍተኛ pressure ከሰልን ካስቀመጣችሁ አልማዝ ይሆናል። ከዛ እንዴት ይሆናል? Volcano ይፈነዳና መሬት ላይ ይፈሳል። ለዚህ ነው የተቃጠልነው፣ መከራችን የበዛው፣ ሙቀቱ፣ መከራው፣ pressure ኡ፣ ስቃዩ ከሌላው ዝቅ ብለን የታየንበት ምክንያት አልማዝ እየሆነን እየተሰራን ነበረ። አሁን ግን በ volcano አልማዙ ወጥቷል። ከዚህ በኋላ የሚያስፈልገው አልማዝ ከወጣ በኋላ cutting፣ polishing እንደዚህ የሚባል አለ። ሰዎች ሊያደርጉ የሚችሉት ጭቃ መቀባት ሊሆን ይችላል። እናጥባታለን። ትልቁን አልማዝ እናጥባለን፣ ጭቃውን እናነሳለን፣ ደሙን እንጠራለን። ከዚህ ዓመት ጀምሮ ኢትዮጵያ ትልቋ የአፍሪካ አልማዝ ለአፍሪካ ደምቃ ታበራለች ብዬ አምናለሁ። አመሰግናለሁ።
እሺ እና።